ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ለራሷ ተገቢውን ክብር የማትሰጥ ሴት 10 መገለጫዎችን እንመለከታለን። እንደተለመደው ሁላችሁም ቪዲዮ like፣ ቻናላችንን subscribe በማድረግ እንጀምር። ብዙ ወንዶች የትዳር አጋሬ ብሎ ከተጣመሯት ሴት በስራ ጉዳይ፣ በቢዝነስ ጉዳይ፣ በገንዘብ ነክ ጉዳዮች ላይ ምንም አይነት ድጋፍና ምንም አይነት አስተዋጽኦ አለማግኘታቸው፣ ከእሷ የሚያገኙት ብቸኛ ጥቅም በጓዳ ያለው ነገር ብቻ ሲሆንባቸው ምን ወደሚል ድምዳሜ ይደርሳሉ? ሴት ልጅ ጥቅም አሳዳጅ ናት ወደሚል የተሳሳተ መደምደሚያ ይደርሳሉ። ይህን አስተሳሰብ ከየት አመጣው፣ እንዴት አዳበረው ብለሽ ብትጠይቂኝ ለዚህ ዋነኛዋ ተጠያቂ ለራሷ ተገቢውን ክብርና አክብሮት የማትሰጥ ሴት ናት። ለራሷ ክብርና ተገቢውን ቦታ የማትሰጥ ሴት የየትኛውም ወንድ ፍላጎት አይደለችም። So በዛሬው ትምህርታችን ለራሷ ክብር የማትሰጥ ሴት ምን ትመስላለች፣ ምን አይነት ገጽታ አላት፣ ምን አይነት መገለጫዎች አሉ የሚለውን ነገር በጥልቀት በዝርዝር እንመለከታለን። አንደኛ፣ ቀይ መስመር የላትም። ለራሷ ተገቢውን ቦታ የማትሰጥ፣ ለራሷ ተገቢውን ክብር የማትሰጥ ሴት አይገር ልንገርሽ፣ በሕይወትሽ ማንም የማይጥሰውና ማንም የማይደፍረው ቀይ መስመር ይኑርሽ። ሰዎች ወደ አንቺ ሲመጡ እምቢ ሊባሉ የሚችሏቸው ነገሮች እንዳሉ ሁልጊዜም ሊያስቡ ሁልጊዜም ሊረዱ ይገባል። ሁለተኛው የወረደ በራስ መተማመን ነው። ለራሷ ተገቢውን ክብር የማትሰጥ ሴት መገለጫ ብለን ከምንላቸው ነገሮች ሁለተኛ ላይ የምናገኘው ይሄ ነው። ለራሷ የወረደ ቦታ የምትሰጥ ሴት በራስ መተማመኗም በዛው ልክ የወረደ ነው። በራሷ የማትተማመን ሴት ደግሞ በዚህ ዓለም ላይ በራሷ ብድግ ብላ ተነስታ መስራት ማድረግና ማሳካት የምትችለው ነገር ያለ አይመስላትም። ለምንም ነገር ብቁ እንደሆነች አታስብም። ሁልጊዜም የሷ ህልውና በሌሎች ሰዎች ችሮታ፣ በሌሎች ሰዎች ይሁንታ፣ በሌሎች ሰዎች ማረጋገጫና ምስክርነት ላይ እንዲመሰረት ታደርጋለች። ይሄ በፍጹም ተገቢ ያልሆነ ነገር ነው። ሶስተኛው የሰዎችን ትኩረት አጥብቃ ትፈልጋለች። ለራሷ ተገቢውን ክብር የማትሰጥ ሴት ከምትገለጽባቸው ጉዳዮች አንዱና ዋነኛው ሰዎች ሁሉ ስለ እሷ እንዲያወሩ መፈለጓ ነው። እቺ ሴት የሰዎችን ትኩረት፣ የሰዎችን የወሬ ማዕከልነት ከምንም ነገር በላይ አጥብቃ ትፈልጋለች። እዚህ ጋር ግን አንድ ነገር ማወቅ አለብሽ። በተሰማራሽበት የሙያ መስክና በሕይወት ስኬታማ ስትሆኚ ሰዎች አንቺ አስገድደሻቸው ወይም ደግሞ ጠይቀሻቸው ወይም እጃቸውን ጠምዝዘሽ ሳይሆን ስኬትሽ አንቺ ላይ እንዳተኩሩ ያስገድዳቸዋል ወይም ያደርጋቸዋል። ስለዚህ ማንም ሰው ትኩረት እንዲያደርግብሽ ምንም አይነት ያልተገባ ነገር አታድርጊ። ስለዚህ ለራሷ ተገቢውን ክብር የማትሰጥ ሴት ባልተገባ መንገድ የሰዎችን ትኩረት ለማግኘት ጥረት ስታደርግ እንመለከታለን። አራተኛው የትም ትገኛለች የሚለው ሀሳብ ነው። እዚህ ጋር አንድ እውነታ ልታውቂ ይገባል። ለምትወጂው ልጅ፣ ለምትወጂው ሰው በየትኛውም ሁኔታ በየትኛውም ሰዓት ጊዜ መስጠትና መገኘት ምንም ነውር የለውም። ነገር ግን ደግሞ ባልተፈለግሽበት ወይም ደግሞ መገኘትሽ ብዙ ትርጉም በሌለው ጊዜ የሆነ ቦታ ላይ መገኘት ወይም ደግሞ በቀላሉ የትም ቦታ መታየት ዋጋሽን በአግባቡ ያለመረዳትሽ አንዱ ማሳያ ነው። ምክንያቱም በሕይወት ብዙ ቅድሚያ የምትሰጫቸው ነገሮች ከሌሉሽ የትም ልትገኝ እንደምትችይ ይገመታል። የትም የምትገኝ አይነት ሴት ከሆንሽ ደግሞ የሚገባሽን ክብርና ዋጋ አያስገኝልሽም። አምስተኛው በጣም ተጋላጭ ናት። ለራሷ ከበሬታ የማትሰጥ ሴት ራሷንና ማንነቷን ለብዙ ሰዎች ባልተገባ ሁኔታ ተጋላጭ ታደርጋለች። And ሁላችንም በሕይወታችን የየራሳችን ሚስጥሮች አሉን። እነዚህ ሚስጥሮች የቤተሰብ ሚስጥር ሊሆኑ ይችላሉ፣ የግል ሚስጥር ሊሆኑ ይችላሉ፣ የጓደኛ ሚስጥር ሊሆን ይችላል፣ የስራ ሚስጥር ሊሆን ይችላል። ብቻ ምንም አይነት ሚስጥር ቢኖረን እነዚህ ሚስጥሮች ላልተገባ ሰው በፍጹም ሊነገሩ የሚገቡ አይደሉም። So በሕይወትሽ የሚካሄዱ አንዳንድ ነገሮችን ለተወሰኑ ሰዎች ልትነግራቸው ትችላለሽ። አንዳንድ ነገሮች ለማንም ላትናገሪ ትችላለሽ። አንዳንድ ነገሮችን ደግሞ በዙሪያሽ ላሉ ለቤተሰቦችሽ ብቻ የምታጋራቸው ሊሆኑ ይችላሉ። ነገር ግን ዋጋዋን ጠንቅቃ የማታቅ ሴት አንድም ለራሷም ለቤተሰቧም ለጓደኞቿም የሚደበቅ ነገር የለም። ማንም ሰው በፈለገው መልኩ ከሷ ምንም መስማት ይችላል። ይሄ ደግሞ ዋጋሽን ጠንቅቀሽ ካለመረዳት የሚመጣ ችግር ነው። በሕይወትሽ የሚካሄዱ አንዳንድ ነገሮችን ሰዎች ከመገመት በዘለለ ሌላ እውቀት እንዳይኖራቸው ማድረግ ይኖርብሻል። ይህን ካላደረግሽ ግን ቀድሜ እንዳልኩሽ ዋጋሽን ካለመረዳት በተጨማሪ ሰዎችም እንዳይማረኩብሽ ያደርጋል። ዋጋሽን በጣም ያሳንሰዋል። ስድስተኛው ትኩረት ማጣት ነው። ለራሷ ተገቢውን ክብር የማትሰጥና ዋጋዋን ጠንቅቃ የማታውቅ ሴት for some reason focused አይደለችም። የሆነ በውይይትና በንግግር መሃል ሙሉ ትኩረቷን ረዘም ላለ ጊዜ ይዛ መቆየት አትችልም። ትኩረቷ በቀላሉ በአካባቢዋ ባሉ ጉዳዮች ሊሆን ይችላል፣ በስልኳ ሊሆን ይችላል፣ ብቻ ተራ በሚባሉ ጉዳዮች ይበተናል። ይሄ ደግሞ ከሰዎች ጋር ያላትን ማህበራዊ መስተጋብር በጣም ያበላሽበታል። ስለዚህ በተቻለሽ መጠን ትኩረትሽን በማስተካከል ዋጋሽን ከፍ ማድረግ ትችያለሽ። ሌላው ሰባተኛው ራሷን ለማሻሻል ዝግጁ አይደለችም። እቺ ሴት ራስን ማሻሻል የሚባለው ነገር የእሷ dictionary ውስጥ፣ የእሷ መዝገበ ቃላት ውስጥ ተፈልጎ አይገኝም። ለእንደዚህ አይነቷ ሴት ራስን ማሻሻል በፍጹም ቅድሚያ የሚሰጠው ጉዳይ አይደለም። ሁልጊዜም በስራዋ ሊሆን ይችላል፣ በፍቅር ህይወቷ ሊሆን ይችላል፣ በማህበራዊ ህይወቷ ሊሆን ይችላል። ልትሆን የምትፈልገውን ሳይሆን ቀኖች ይዘውላት የሚመጡትን ነገሮች ብቻ በመጋፈጥና እነዛን ነገሮች ብቻ በመኖር ትታወቃለች እቺ ሴት። እድገት፣ ለውጥ፣ መሻሻል ምናምን የሚባሉ ጉዳዮች ለእሷ በፍጹም ቦታ የላቸውም። የምትፈልገውን ነገር በሙሉ ሰዎች እንዲያደርጉላትና እንዲያሟሉላት ትጠብቃለች። ይሄ ደግሞ ዋጋን ጠንቅቆ ካለማወቅና ለራስ ተገቢን ክብር ካለመስጠት የሚመጣ ችግር ነው። ሌላው ስምንተኛው ለድብርት የተጋለጠች ናት። ዋጋዋን ጠንቅቃ የማትረዳ ሴት ምንም ነገር የማድረግ ተነሳሽነት የላትም። በጣም በትንሽ ጥረት ህይወቷን ሊቀይሩ የሚችሉ ጉዳዮች ላይ ሳይቀር ተሳትፎ ማድረግ አትፈልግም። ሁልጊዜም ማዘኗን፣ ሁልጊዜም ድብርት ውስጥ መግባቷን ያለ መሰልቸት የምታወራ ሴት ናት። ይሄ ደግሞ ከራሷ አልፎ በሌሎች ዘንድም ዋጋዋን በጣም የወረደ ያደርገዋል፣ ወይም ደግሞ ሰዎች እንዳይቀርቧት እንዲሸሿት የሚያደርግ ነገር ነው። ዘጠነኛ ገላዋን ትጠቀማለች። I think ይሄ ግልጽ ነው። ለራሷ ክብር የሌላት ሴት አካላዊ ነገሯን ወይም ደግሞ ገላዋን እንደ ብቸኛ ወንድ ልጅ መቆጣጠሪያና ማቆያ መንገድ ትጠቀማለች። And ለወንድ ልጅ ልታደርግና ልትሰጥ የምትችለው ብቸኛ ነገር ያ እንደሆነ ብቻ ነው የምታስበው፣ ያ እንደሆነ ብቻ ነው የምታምነው። ይሄ ደግሞ በፍጹም ትክክል አይደለም። የመጨረሻው ሀሳብ በመልኳ አትተማመንም የሚለው ነው። እቺ ሴት አካላዊ አቋሟና መልኳ በፍጹም ምቾት አይሰጣትም። በጣም ቆንጆ እንዳልሆነችና በዚህም ተፈላጊነቷ ሊቀንስ እንደሚችል ሁሌ የሚሰማት። ስለዚህ ሰዎች የእሷን በአካባቢው መኖር እንዲያውቁላትና ልብ እንዲሉላት በጣም ብዙ ያልተገቡ ድርጊቶች፣ ብዙ ያልተገቡ ነገሮች ታደርጋለች። ከዚህ በተጨማሪ እጅግ በጣም የተጋነኑ ሜካፖችን ልትጠቀም ትችላለች። እጅግ በጣም የወጣ አይነት አለባበስ ልታሳይ ትችላለች። በዚህ ምክንያት ከሌሎች ለየት የሚያደርጋትንና የሚያስወድዳትን ተፈጥሯዊ ነገር መለየት ሳትችል እንዲሁ ተንከራታች እንደሆነች ትቀራለች። ስለዚህ ቀደም ብለን ያየናቸውን 10 ነገሮች በደንብ ራስሽ ላይ ልትፈትሽና ልታጠኚ ይገባል። ምናልባት ሳታስቢ በሆነ አጋጣሚ በሆነ ሂደት ያዳበርሻቸው ልማዶች ካሉ በፍጥነት ጊዜ ሳታባክኚ ከዚች ቅጽበት ጀምሮ ለለውጥ ልትነሺና መቀየር እንድትጀምሪ ላበረታታሽ እፈልጋለሁ። ይህን ማድረግ ስትችዪ ሰዎች እስከዛሬ refer ከሚያደርጉበት መንገድ በተለየ መልኩ አንቺን address ማድረግ ይጀምራሉ።